حسبي ربي جل الله، ما في قلبي غير الله، نور محمد صلى الله، لا إله إلا الله. حسبي ربي جل الله، ما في قلبي.
السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم. عباد الله، إن شاء الله تعالى ዛሬ የምንተዋወስበት ክፍል ስለ መሰረታዊ የእስልምና አርካን ወይም ሩክን ስለሆነው ስለ እምነታችን ጉዳይ ኢንሻአላሁ ተዓላ የምንማማር ይሆናል። አወለን ረመዳን ሸህሩ አተውባ የተውበት ወር ነው። ረመዳን ሸህሩል ዒባዳ የአምልኮ ወር ነው። አንድ ሰው በዚህ በተከበረ ወር ላይ ሊማራቸው የሚገቡ በጣም ብዙ ነገሮች አሉ። እነዚህን ሊማራቸው የሚገቡ ነጥቦችን በጥንቃቄ በጣም ከታማኝ ሰዎችን መማር ይገባዋል። ትናንትም እየዘረዘርን እንደነበር ነው ሁሉ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ነግረውን ማመን ካለብን ነገሮች መካከል አንዱ ያው አርካኑል ኢማን እና አርካኑል ኢስላም ነው። አርካኑል ኢማን እና አርካኑል ኢስላም እያንዳንዱ አካል ከነትንታኔውና ዑለማዎቻችን ምን እንዳለውን ጨምሮ ሊያውቅና ሊማር ይገባል። ያ ነጭን የለበሰ ግለሰብ የራሱ ጸጉር በጣም ጥቁር የሆነ አካል ሙሐመድ ሆይ እስኪ ስለ ኢማን ንገረኝ ብሏቸው ነበረ። ስለ ኢማን ንገረኝ ብሎ ሲጠይቃቸው ነቢያችን ምንድነው ያሉትኝ ሰለላሁ ዐለይሂ ወሰለም? ኢማን ማለት أن تؤمن بالله አንደኛ በአላህ ማመን ነው አሉ። አንደኛ ምንድነው አሉ? በአላህ ሱብሓነሁ ወተዓላ ልታምን ነው አሉ። ሁለተኛ በመላኢከቲሂ በመላኢካዎችም ማመን አለብህ። አላህ ሱብሓነሁ ወተዓላ መላኢካዎችን እንደላከ ልታምን ይገባል አሉ። ከዛ ወሩሱሊሂ በሩሱሎችም ማመን አለብህ። ሩሱሎች አላህ ነቢያቶችን ልኳቸዋል። እነዚህ አላህ የላካቸው ነቢያቶች ውሸትን የማይዋሹ ሁልጊዜ ሐቅን የሚናገሩ አላህ ደግሞ የሚያዛቸውን ነገር በአግባቡ የሚወጡ ናቸው። ወከዛሊክ የራሳቸው የሆነ ብዙ መገለጫ አላቸው። እነሱ እርግጥ የበኒ አደም ዘር ናቸው። አላህም የሚልካቸው ወደ በኒ አደም ዘሮች ነው ማለት ነው። በእነሱ ልታምን ነው አሉ ነብዩ ሰለላሁ ዐለይሂ ወሰለም። ከዛ ምን አሉ? ወልየውሚል አኺር በመጨረሻ ቀን ልታምን ነው አሉ። የመጨረሻ ቀን የሚባል አለ። ይሄ ዓለም ሁሉ የሚጠፋበት የሆነ የሞተ ሰው ሁሉ የሚቀሰቀስበት የሆነ ሁሉም ሰው ወደ አርዱል መሕሸር ወደ ተቀየረችዋ ምድር መሬት የሚነዱበት የሆነ ቀን አለ። በዛ ልታምን ነው አሉ። ከዛ ምን አሉ ሰለላሁ ዐለይሂ ወሰለም? ወኩቱቢሂ በኪታብ ልታምን ነው አሉ። ኪታብ አንደኛ በቁርአን፣ ከዛ ደግሞ ቁርአን ለማን የመጣው? ለነብዩ ሙሐመድ ነው ሰለላሁ ዐለይሂ ወሰለም። ለነቢዩላህ ሙሳ ማን ነው ያላቸው ቁርአን ያላቸው ህግና ደንብ መመሪያ? ተውራት ነው። የዒሳ ኢንጅል፣ የዳውድ ደግሞ ማን ነው? ዘቡር ነው። እነዚህም በትንታኔያቸው አጠቃላይ አላህ ከሰማይ ባወረዳቸው መጽሐፎች ኪታቦች ማመን ግዴታ ነው አሉ። ወከዛሊከ ወቢልቀደር በአላህም ውሳኔ ልታምን ነው አሉ። ያም ኸይሪህ ወሸሪህ መልካምም ሆነ መጥፎ ነገር አላህ ስብሓነሁ ወተዓላ እንደወሰነው ልታምን ነው ሲሉ ረሱል አሚን ሰለላሁ ዐለይሂ ወሰለም በዚህ መንገድ ጥቆማ ይሰጣሉ። ይህ ግለሰብ አሁንም ይሄንን መልስ ከነብዩ እንደሰማ ሶደቅት እውነት ተናገርክ ብሏቸዋል። እውነት ተናገርክ ካላቸው በኋላ አሁንም ያ ሙሐመድ መልኢሕሳን፣ ሙሐመድ ሆይ ኢሕሳን ማለት ምን ማለት ነው አላቸው። ኢሕሳን ደግ ነገር መልካም ነገር የሚባለው ምንድነው አላቸው። ረሱላችን ምን አሉ ሰለላሁ ዐለይሂ ወሰለም? አልኢሕሳኑ ኢሕሳን ብሎ ማለት አሉ አን ተዕቡደላህ አላህን ልትገዛ ነው። ከአነከ ተራሁ አንተ ልክ እሱን እንደምታየው ሆነህ አላህን ልትገዛ ይገባል። ፈኢን ለም ተኩን ተራሁ፣ አንተ አላህን ባታየውም ፈኢነሁ የራከ፣ እርሱ አላህ ያያሃልና አሉ ነቢያችን ሰለላሁ ዐለይሂ ወሰለም። አንደኛ አንተ ዕቡደላህ ነው ያሉ፣ አላህን ልትገዛ ነው አሉ። አላህን ልትገዛ ነው፣ አንተ እርሱን ባታየውም እንኳን እርሱ አንተን ያያሃልና ይላሉ። የአንድ ሰው አላህን የሚገዛ እንዴት ሆኖ ነው? እስከ ዛሬም እንደገለጽነው ሁሉ ዒባደላህ፣ ዛሬ የምንማማረው በመረጃ ስለ አቂዳችን ጉዳይ ይሆናል። የሙስሊሞች አቂዳ ረሱሉል አሚን ሰለላሁ ዐለይሂ ወሰለም ለ63 ዓመት የታገሉለት የእስልምና እምነት ኢንሻአላህ ስለሱ በጣም ብዙ መረጃዎችን የምንቃኝ ይሆናል። የተለያዩ ነቢያቶች አላህ ነቢያቶችን ልኳል። እነዚህ ነቢያቶች ዋና ዓላማቸው ተውሂድን ማስተማር ነው። አንዳንድ ሰው ተውሂድ ሲነገራቸው ሌላ የሚነገር የለም ወይ ወደሚለው ምልከታ ሊሄዱ ይችላሉ። ከተውሂድ የበለጠ ሌላ የሚነገር ነገር አይኖርም። ተውሂድ እጅግ በጣም ወሳኝ፣ በጣም መሰረታዊ ስለሆነ ማለት ነው።
እሱን እንዲገቡ ነገራቸው።
ናም። ስለዚህ የአላህ መልእክተኛ ነቢያችን ሰለላሁ ዐለይሂ ወሰለም አላህ እንድትገዛ ነው፣ እርሱ አላህ ያህል አንተን ባታየውም አሉ። አላህ ስብሓነሁ ወተዓላ የሚገለጽባቸው መገለጫዎች አሉ። እርሱ አምላካችን አላህ ስብሓነሁ ወተዓላ ከአላህ ልናርቃቸው የሚገቡ መገለጫዎች አሉ። አላህንም ልንገልጽባቸው የሚገቡ መገለጫዎች አሉ። እነዚህ የአላህ መገለጫዎችን በትክክል ሁሉም ሰው ሊያውቅና ሊማራቸው ይገባል። እኛ አቂዳችንን ካልጠበቅን ሌላ ያንተን አቂዳ የሚጠብቅልህ አካል አይኖርም። የሚያፈርስ እንጂ ያለው ወይም የሚያበላሽ ነው እንጂ ያለው ማለት ነው። ምክንያቱም እያንዳንዱ ሙስሊም፣ እያንዳንዱ አማኝ የሆነ አካል ስለ እምነቱ ጉዳይ ጠንቅቆ ማወቅ አለበት። አቂዳችንን ካላወቅን ግን እንበላሻለን። ዒባደላህ፣ 24 ሰዓት የጥመት ሰዎች ወይም የተሳሳተን እምነት የሚያራምዱ ሰዎች የሚተኙ እንዳይመስልህ። ሊያስመስሉብህ ሊያወዛግቡህ ይችላሉ። ማስመሰልና ማወዛገብ ነው። ጥርጣሬ ውስጥ ስለሆኑ እነርሱም ማለት ነው። በደንብ እንደዚህ አልተገለጸላቸውም ሁሉም ነገር። በትክክል ግልጽና ግልጽ በሆነ መንገድ መረጃዎችን መውሰድ ከእያንዳንዱ ከሙስሊም ከሆነ አካል ሁሉ ላይ ተገቢ ነው የሚሆነው ማለት ነው። ዛሬ እኛም ቅኝት የምናደርገው በያኑ ደሊል ዐላ ተንዚሂላሂ ዐኒል መካኒ ወልጂሀቲ ሚነል ቁርአኒ ወሱነቲ ወነቅሊ አልዑለማ። ኢንሻአላህ ከሶስት መረጃዎች አንጻር በጣም ሰፋ ሰፋ ባለ መንገድ ገለጻ እናደርጋለን። አምላካችን አላህ ስብሓነሁ ወተዓላ ከቦታና ከአቅጣጫ የጠራ ጌታ ስለመሆኑ፣ አላህ ስብሓነሁ ወተዓላ ቦታና አቅጣጫን የፈጠረ ጌታ፣ ሳይፈጥራቸው በፊት ያለነሱ የነበረ ጌታ፣ እነሱን ከፈጠራቸውም በኋላ በእነርሱ እንደማይገለጽ ይህን ኢንሻአላህ ሰፋ ባለ ማብራሪያ እንቃኛለን። የገጠር መሻይኾቻችን፣ ሱፊይ ዑለማዎቻችን በተለያዩ ባህሪማዎቻቸው ላይ በሚያስቀሩባቸው ቦታዎቻቸው ላይ ይህንን እምነት በግልጽ ያስተምራሉ። ምናልባትም ከጊዜ በኋላ የመጡ መጤ አስተሳሰብ ያላቸው ሰዎች ዘመናዊነትን በመላበስ ከወንበር ፍለጋ ጋር ትግል ውስጥ በመሆናቸው ረገድ ስለ አላህ ያላቸው እምነት የተበላሸ ሆኖ እናገኘዋለን። ምናልባትም ልክ ልብስንና ቤትን ዘመናዊ እንደምናደርገው ሁሉ አቂዳቸውንና እምነታቸውንም ዘመናዊ ለማድረግ በሚመስል መንገድ ማለት ነው። የመጀመሪያው መረጃችን አላህ ስብሓነሁ ወተዓላ ቦታና አቅጣጫ እንደማያስፈልገው ምንድነው አሉ? ቃለ አላሁ ተዓላ ፊ ሱረቲ ሹራ፣ አላህ በሹራ ምዕራፍ ላይ በአንቀጽ 11ኛው ላይ ምን አለ? ለይሰ ከሚስሊሂ ሸይኡን ወሁወ ሰሚዑል በሲር። እርሱ አላህ ስብሓነሁ ወተዓላ አንዳች እንኳ የሚመስለው አምሳያ የለውም አለ። አላህ ስብሓነሁ ወተዓላ ቁርአን ላይ ለይሰ የለም፣ ከሚስሊሂ እርሱን የሚመስል የለም፣ ሸይኡን ምንም ነገር አለ። አላህን የሚመስል ምንም ነገር የለም ማለት አላህ ስብሓነሁ ወተዓላ በእኛ መገለጫ አይገለጽም ማለት ነው። አላህ ስብሓነሁ ወተዓላ ቦታ አለው አይባልም። አላህ ስብሓነሁ ወተዓላ ከዓርሽ በላይ ነው አይባልም። አምላካችን አላህ ስብሓነሁ ወተዓላ በመስጂድ ውስጥ ነው ያለው፣ በባህር ውስጥ ነው ያለው፣ በጀነት ውስጥ ነው ወይም ካዕባ ውስጥ ነው ያለው አይባልም። ለምን? ከዓርሽ በላይም ያለው ከዓርሽ በታችም ያለው ከመሬት በታችም ያለው ከመሬት በላይም ያለው ሁሉም ነገር የፈጠረው አምላካችን አላህ ስብሓነሁ ወተዓላ ብቻና ብቻ ስለሆነ ማለት ነው። አምላካችን አላህ ስብሓነሁ ወተዓላ ቦታን ሳይፈጥር ያለ ቦታ የነበረ ጌታ ቦታን ከፈጠረ በኋላ በቦታ እርሱን አላህን መግለጽ አላህ የሚቀያየር የሆነ ከጊዜ በኋላ የመጣ ጌታ ነው እንደማለት ነው ዒባደላህ። ስለዚህ አላህ አምሳያ የለውም። አሁን ላይ ምን ማለት ጀምረዋል? አላህ ስብሓነሁ ወተዓላ ከአርሽ በላይ ነው ብለው ከዛ አምሳያ የለውም ይላሉ። ሙስሊሙን ሊያስተኙት ነው። ሙስሊሙን ሊያስዋሹት ነው። ሙስሊሙን ሊያታሉት ነው። መንቃት አለብን ዒባደላህ። አምሳያ የለውም ብለህ ስታበቃ ከአርሽ በላይ ነው ካልክ ሁለት አማርኛ በአንድ አፍ እያወራህ መሆኑን ልትረዳ ልታውቀው ይገባል። እያንዳንዳችን ሞት አለብን። ብቻችን እንቀበራለን። በአራት ሰዎችም ተሸክመውንም አንድ ቀን እንሞታለን። አኺዳችንን እንጠብቅ ዒባደላህ። ልጆቻችንንም እንጠብቅ፣ ዘመዶቻችንንም እንጠብቅ፣ ጎረቤቶቻችንንም እንጠብቅ። የሚሰማን ሰው ካገኘን አኺዳችን እንዳናበላሽ አላህን ከአርሽ በላይ ብሎ የሚያምን አካል አዲስ እምነት ከጊዜ በኋላ የመጣ በመሆኑ ይህ የተኛውም ተጠንቃቂ አስተዋይ የድሮውን እምነት አነጋቢ አማኝ ሁሉ ያውቀዋል። ሶሃባዎች አጥንታቸውን ሰባብረው እስልምናችን ቀጥ አድርገው ከኛ ደርሰውልናል። የተለያዩ ነቢያቶችም እንደዛ ዑለማዎችም ሶሃባዎችም ሰለፎችም ኸለፎችም አጠቃላይ እምነታቸው አላህ ስብሓነሁ ወተዓላ ያለ ቦታና ያለ አቅጣጫ ያለ ጌታ ብለው ነው። ወደ መስጂድ የሚጠሩን መልካም ስራ እንስራ እያለ የሚጠራህ አካል እምነቱ ከአርሽ በላይ ብሎ አስቦ ከሆነ ይሄ ሰው game ጨዋታ እየተጫወተ እንዳለ ሊረዳም ይገባዋል። ምክንያቱም አላህን ከአርሽ በላይ ብሎ ማመን ከጊዜ በኋላ የመጣ በጣም በቅርብ ጊዜ የተከሰተ በመሆኑ ይሄን ዓለም ላይ ያለ ሙስሊም እውነታውን ከተናገረ ይረዳዋል። የኛ እምነት ግን የሙስሊሞች እምነት ግን የዑለሞቻችን እምነት የነ ሻፊዒ፣ የነ አቡ ሐኒፋ፣ የነ ኢማም ማሊክና ሌሎችም ዑለማዎቻችን አቂዳቸው ወደፊት ላይ እንደምንዘረዝረው ሁሉ አላህ ስብሓነሁ ወተዓላ ቦታና አቅጣጫ አያስፈልገውም ብለው ነው። ስለዚህ የመጀመሪያው መረጃ ምንድን ያለው? ለይሰ ከሚስሊሂ ሸይኡን ወሁወ ሰሚዑል በሲር። አምላካችን አላህ ስብሓነሁ ወተዓላን የሚመስለው ምንም ነገር የለም አሉ። አይ እኔ አላህ አምሳያ እንደሌለው አምናለሁ፣ ነገር ግን ከአርሽ በላይ ነው ካለ ለእኔ አቅጣጫና ቦታን ስላለኝ እርሱን አላህንም አቅጣጫና ቦታ አለው ብለህ ካመሳሰልክ በኋላ አምሳያ የለውም ብለህ መናገርህ ብቻ ያንተን ጥመት ይገልጻል። ይሄ ማምታቻ፣ ይህ ሰዎችን ወደ ውዝግብ የሚጠራ ጥመትና የተሳሳተ ስለሆነ ሙስሊሞች ሆይ አቂዳቸውን ጠብቁ። በያላችሁበት አቂዳቸውን ጠብቁ። ልጆቻችሁንም ታደጉ። ልጆቻችሁ የት እንደሚማሩ ከማን እንደሚማሩ ልታስተነትኑ ይገባል። ወላጆች ልጆቻችሁን የማሳደግ ኃላፊነት አለባችሁ። በስነ ስርዓት ካላስተማራችሁ፣ ካልጠበቃችኋቸው ዛሬና በነገ ዕለት ሊበላሹ ይችላሉ። ለአቂዳችን ሁላችንም ዘብ ልንቆም ይገባል ማለት ነው። ነዓም፣ ሌላኛው መረጃ ሁለተኛ አላህ ስብሓነሁ ወተዓላ ቁርአን ላይ ምንድነው የሚለው? ወሊላሂ ልመሰሉል አዕላ ይላል። አምላካችን አላህ ስብሓነሁ ወተዓላ ለእርሱ መገለጫ አለው። አይል ወስፉ ለዚ ላ ዩሽቢሁ ወስፈ ገይሪሂ። አምላካችን አላህ ስብሓነሁ ወተዓላ የሌላውን ፍጥረታትን መገለጫ የማይመሳሰል የሆነ መገለጫ አለው ይላል። አላህ ቁርአን ላይ ይህን የገለጸው ምንድነው? አምላካችን አላህ የማይቀያየር እንደዛውም ከሆነ ቦታ ላይ የማይሰፍር በሆነ አቅጣጫ ያለ ጌታ ነው የማይባል ስለሆነ ነው። ከአርሽ በላይ አይባልም፣ ከአርሽ በታችም አይባልም፣ በግራና ቀኝም አይባልም፣ ከፊት ለፊትና ከኋላችንም አይባልም። ይህንን የምንገልጸውን አቅጣጫ የምንገልጸውን ቦታ የምንገልጸውን የትኛውንም አካባቢ የፈጠረው አምላካችን አላህ ስብሓነሁ ወተዓላ ብቻ ስለሆነ ማለት ነው። ስለዚህ ኢማም ሙፈሲሩ አሉጋዊ አቡ ሐያን አልአንደሉሲ ታላቁ ዓሊም ፊ ተፍሲሪሂ በተፍሲር መጽሐፋቸው ላይ እነሱ ምንድነው ያሉት? ወሊላሂ ልመሰሉ ልአዕላ የሚለው አንቀጽ የሚፈለግበት አየ ሲፈቱ ልዑልያ ሚን ተንዚሂሂ ተዓላ عن الولد والصاحبة وجميع ما تنصب الكفرة إليه مما لا يليق به كالتشبيه والانتقال وظهوره تعالى في الصورة ይላሉ። ሙፈሲር ናቸው፣ ታላቅ ዓሊምና ምሁር ናቸው። እነሱ ምን አሉ? አላህ ቁርአን ላይ ወሊላሂ ልመሰሉ ልአዕላ ያለው ይላሉ። አምላካችን አላህ ልጅ አለው አይባልም ማለት ነው አሉ። ሚስት አለው አይባልም ማለት ነው አሉ። እንደዛውም ከሃዲዎች እና በፈጠረው ፍጡራን አላህን አመሳሳዮች እንደሚገልጹትም አላህ ምስል አለው አይባልም፣ እንደዛውም የሚሸጋገር የሚወጣ የሚወርድ ጌታ ነው አይባልም ማለት ነው አሉ። ምክንያቱም ከጊዜ በኋላ የመጡ እምነቶችን ከተመለከትን ምን የሚል ትሰማለህ? አላህ ከአርሽ በላይ ነው፣ እኛን አይመስልም፣ ብርሃን ነው፣ እግሩን ያስቀመጠው ኩርስይ ላይ ነው፣ እንደዛውም 8 ሰዓት ላይ ይወርዳል፣ የውመል ቂያማ እግሩን ከጀሃነም ያስገባል የሚል የቆሸሸ እምነትን ወይም ሙስሊሞችን የማይወክል እምነትን ሲያስተጋቡ እንሰማቸዋለን። ዒባደላህ እኛ ሞት ያለብን ሰዎች ነን። ዒባደላህ እኛ የምናስተውልበት አእምሮ አለን። ዒባደላህ እኛ በየትኛውም ቦታ ላይ የምንከተላቸው ዑለማዎች ያሉን ሰዎች ነን። ስለዚህ ከመረጃ ወደ ኋላ ማፈንገጥ የለብንም። ከጊዜ በኋላ በመጡ በተሳሳቱ እምነቶች ልንሸወድ፣ ልንታለል፣ ወደ ኋላ ልንቀርም አይገባንም ማለት ነው። ሌላኛው ሶስተኛው መረጃ ቃል አላሁ ተዓላ ፊ ቁርአን አልከሪም አላህ እንዲህ ይለናል፣ ፈላ ተድሪቡ ሊላሂ አልአምሳል ወላሁ የዕለሙ ወአንቱም ላ ተዕለሙን። ፈላ ተድሪቡ ሊላሂ አልአምሳል ለአምላካችን አላህ ስብሓነሁ ወተዓላ አንዳች እንኳን ቢሆን አምሳያና ቢጤ አትስጡ አታድርጉ እያሉ ነው። ጠይቋቸው። አላህን ከአርሽ በላይ ብሎ የሚያምኑ ሰው ከጎንህ ካለ የውመል ቂያማ አላህ እግሩን ያስገባል ብለህ ታምናለህ ወይስ አታምንም ብለው በትክክል እነርሱ ይህን እምነት ከደገፈ አዋለኛ እዝነት ሲል እግሩን ያስገባል ከጀሃነም ብሎ ሊነዛልህ ይችላል። ይህ እምነት ዒባደላህ የተሳሳተ እምነት ነው። አላህም እንደነገረን አላህ ነው ወላሁ የዕለም አላህ ያውቃል፣ ወአንቱም ላ ተዕለሙን እናንተው ግን አታውቁም ሲል አላህ ገልጿል ማለት ነው። ስለዚህ የተሳሳቱ እምነቶችን ልንከላከል የሚገባው በዕልማችን በእውቀታችን ብቻ ነው። ዕልምን ስንቀስም ዕልምን ስንማር ነው እንጂ ዕልምን ሳንማር ከሆነ ግን ምንም አይነት መከላከያ ጋሻችንን ጥለን ጦር ሜዳ እንደ መግባት ነው የሚታየው ማለት ነው። ነዓም ሌላኛው መረጃ አላህ ሱብሓነሁ ወተዓላ ቁርአን ላይ እንዲህ ይላል፣ ሀል ተዕለሙ ለሁ ሰሚያ ይላል። ለአምላካችን አላህ ሱብሓነሁ ወተዓላ ሀል ተዕለሙ ለሁ ሰሚያ አንዳች እንኳን አምሳያና ቢጤን ታውቁለታላችሁን ይላል። አላህ ሱብሓነሁ ወተዓላ ምን አለ? አንዳች እንኳን ቢሆን አምሳያና ቢጤን ታውቁለታላችሁን? መርሐባ አንዳች እንኳን ቢሆን አምሳያና ቢጤን ታውቁለታላችሁን? ይሄ ቁርአን ነው። መልሳችን ምንድነው የሚሆነው? አላህ ሱብሓነሁ ወተዓላማ አንዳች አምሳያ የለውም ማለት ነው። ላ ሚስለ ለህ አላህ አምሳያ የለውም።
አለይኩም ሰላም።
ወላ ሸቢሀ ለህ እርሱን የሚመስለው የለም። ወላ ነዚረ ለህ አላህ አቻ የለውም አሉ። ፈመን ወሰፈሁ ቢሲፈቲን ሚን ሲፋቲል በሸር አምላካችን አላህ ሱብሓነሁ ወተዓላ በሰዎች መገለጫ በሆነ በአንድ መገለጫ አላህን የገለጸ አካል አሉ። ከልቁዑድ አላህን ይቀመጣል የሚል፣ ወልቅያም አላህን ይቆማል የሚል፣ ወልጅሉስ አላህ የተቀመጠ ጌታ ነው የሚል፣ ወልእስቲቅራር አላህ የተደላደለ የሆነ ጌታ ነው የሚል ሰው የኩኑ ሸበሃሁ ቢሂም አምላካችን አላህ ሱብሓነሁ ወተዓላን በፍጡራን መገለጫ በእርግጥም የገለጸ ነው የሚሆነው አሉ። ለምን? አምላካችን አላህ ሱብሓነሁ ወተዓላ የተከበረ ጌታ ነው። አምላካችን አላህ ላቅ ያለ ጌታ ነው። ይሄ የላቀው የተከበረ ጌታችን አላህን ልንገልጸው የሚገባ እርሱ አላህ በነገረን መንገድ እንጂ አላህ ባልነገረን ነገር ራሳችን ተፈላስፈን አላህ ወጣ ወረደ እግሩ ጀሃነም ይገባል የሚሉ ሰዎች ከጊዜ በኋላ የመጡ ለመሆናቸው ግልጽ የሆነ ማሳያ ነው ማለት ነው። ሌላኛው መረጃ ቃል አላሁ ተዓላ፣ አምላካችን አላህ ቁርአን ላይ ሲናገር ምንድን ነው የሚለው? ወለም የኩን ለሁ ኩፉወን አሐድ አለ። ወለም የኩን ለሁ ኩፉወን አሐድ፣ አምላካችን አላህ ስብሓነሁ ወተዓላ አንዳች እንኳን ቢሆን ቢጤና አምሳያ የለውም አለ። አሁን ላይ ብቅ ብቅ ያሉ ሰዎች ከቅርብ ጊዜ ወዲህ ሀገራችን ላይ የገቡ አድሬሳቸው የማይታወቅ፣ የተማርከው ከነማን ነው ቢባል ከሞባይል ነው የሚል፣ ወይም ከፌስቡክ ነው የተማርኩት የሚል፣ ወይም ከቴሌግራም ተምሬዋለሁ የሚል፣ ሼኾቻችሁን ጥሩ ቢባሉ አንዳች እንኳን ምላሽ የሌላቸው ሰዎች ግን አላህ አምሳያ የለውም፣ እግሩ ግን ጀሃነም ይገባል፣ ባቱን ገልጦ አሰቅስቆ የውመል ቂያማ አላህ ይመጣል እያሉ መጽሐፋቸው ላይ ይናገራሉ። አላህ ስብሓነሁ ወተዓላ ግን በትልቁ አወገዛቸው፣ በትልቁም ተቻቸው። ተዓላ አላሁ ዐን ዛሊክ፣ አምላካችን አላህ ስብሓነሁ ወተዓላ ከዚህ ነገር የጠራ ጌታ ነው አሉ። ሌላኛው አደሊሉ ዐላ ተንዚህላህ ዐን ልመካን ወልጂሃት ሚን አልሐዲስ፣ የሐዲስ መረጃ ነቢያችን ምን አሉ ሲናገሩ ሰለላሁ ዐለይሂ ወሰለም፣ ካነ አላሁ ወለም የኩን ሸይኡን ገይሩሁ አሉ። አምላካችን አላህ ስብሓነሁ ወተዓላ የነበረ ጌታ ነው አሉ። ወለም የኩን ሸይኡን ገይሩሁ፣ ከእርሱ ውጭ ሌላ ምንም ነገር ሳይኖር አላህ የነበረ ጌታ ነው አሉ። ልብ አድርጉ ዒባደላህ፣ ሐዲሱ የቡኻሪ ዘገባ ነው። ነቢያችን ሰለላሁ ዐለይሂ ወሰለም ካነ አላሁ፣ አላህ የነበረ ነው፣ ወለም የኩን ሸይኡን ገይሩሁ፣ ከእርሱ ውጭ ሌላ ምንም ነገር ሳይኖር ማለት ምን ማለት ነው ከተባለ፣ ወላ ሀዋ፣ አላህ የነበረ ጌታ ነው፣ ለይሰ መዐሁ ገይሩሁ፣ ከእርሱ ውጭ ሌላ ምንም ነገር ሳይኖር ማለት ነው። ላ ማኡን ውሃ ሳይኖር፣ ወላ ሀዋኡን አየሩ ሳይኖር፣ ወላ አርዱን ምድር ሳይኖር፣ ወላ ኩርስዩን ኩርስይም ሳይኖር፣ ወላ ዓርሽን ዓርሽም ሳይኖር፣ ወላ ኢንሱን ወላ ጀኑን ወላ መላኢከቱን ወላ ዘማኑን ወላ መካን፣ አምላካችን አላህ ስብሓነሁ ወተዓላ የሰው ልጅም አጋንንትም መላኢካዎችም ቦታዎችም አቅጣጫዎችም ሳይኖሩ አላህ ስብሓነሁ ወተዓላ ያለነሱ የነበረ ጌታ ነው አሉ። ይሄ ሐዲስ ነው። ሐዲስን ማን ዘገበው ከተባለ ኢማሙ ቡኻሪ፣ ኢማም ቡኻሪ ረዲየላሁ ዐንሁ ዘግቦታል። ዒባደላህ፣ አቂዳችሁን መጠበቅ አለባችሁ። ልጆቻችሁን መጠበቅ አለባችሁ። ዘመዶቻችሁን መጠበቅ አለባችሁ። ሚስቶቻችሁን መጠበቅ አለባችሁ። አቂዳችሁን በፖለቲካ ስም እንዳታበላሹ። አሁን ላይ ዝና ፍለጋ፣ ውዳሴ ፍለጋ፣ ገንዘብ ፍለጋ፣ ስልጣን ፍለጋ፣ ኢማምነት ፍለጋ ወይም ሙአዚንነትን ፍለጋ ወይም የሆነ ስልጣን እሰጣለሁ በሚል እሳቤ አቂዳውን ያበላሸ ሰው ፈወላሂ ሰየሙቱ የውመን፣ አንድ ቀን ላይ ግን ወደ አላህ ስብሓነሁ ወተዓላ ቀርቦ ጥያቄ ይጠየቃታል። ያንን ጊዜ ግን በትክክል የተስተካከለ ምላሽን ሊመልስ የሚችለው የዑለሞቻችንን መንገድ የዑለሞቻችንን እምነትና ሃይማኖት ቀጥ አድርጎ ይዞ የሚራመድ ሲሆን ነው ማለት ነው። ሁለተኛ መረጃችን ነቢያችን እንዲህ አሉ ሲናገሩ ሰለላሁ ዐለይሂ ወሰለም፣ ሰለላሁ ዐለይሂ ወሰለም። ነዓም፣ ነቢያችን ሲናገሩ እንዲህ አሉ ዐለይሂ ሰላቱ ወሰላም፣ አላሁመ አንተ ዛሂር፣ አምላካችን ሆይ አሉ። አላሁመ አንተ ልአወል አሉ። አምላካችን አላህ ሆይ አንተ ለመኖርህ ምንም መጀመሪያ የለህም። ፈለይሰ ቀብለከ ሸይ፣ ከአንተ በስተፊት ምንም ነገር የለም አሉ። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? አላሁመ አንተ ልአወል፣ አምላካችን ሆይ አንተ ከአንተ በፊት አንተ ምንም መጀመሪያ የሌለህ ጌታ ነህ አሉ። አንተ ምንም መጀመሪያ የለህም። ፈለይሰ ቀብለከ ሸይ፣ ከአንተ በፊት ምንም ነገር የለም አሉ። ወአንተ አልአኺሩ፣ አንተ ደግሞ ፍጻሜ መጨረሻ የሌለህ ጌታ ነህ። ፈለይሰ በዕደከ ሸይ፣ ከአንተ በኋላ ምንም ነገር የለም ይላሉ። ወአንተ ዛሂር፣ አንተ ደግሞ ለመኖርህ ግልጽ ነው። ይሄ ዓለም ያንተን መኖር ይመሰክራል አሉ። ፈለይሰ ፈውቀከ ሸይ፣ ከአንተ በላይ ምንም ነገር የለም አሉ። ወአንተ ልባጢኑ፣ አንተ ለመኖርህ ደግሞ አንተ ደግሞ ድብቅ ነገሮችን የሰዎችን ሚስጥር ሁሉ የምታውቅ ጌታ ነህ። ፈለይሰ ዱነከ ሸይ፣ ከአንተ በታች ምንም ነገር የለም አሉ። ነቢያችን ሰለላሁ ዐለይሂ ወሰለም አላህ ያለ ቦታ ያለ ነው እያሉ ነው። ዒባደላህ፣ ነቢዩ ሰለላሁ ዐለይሂ ወሰለም አላህ ያለ ቦታ ያለ ነው፣ ቦታ አትስጡ፣ ከአላህ በላይም ሆነ ከአላህ በታች ምንም ነገር የለም እያሉ እያስተማሩን ነው ያሉ። ይሄንም ማን የዘገበልን? ኢማም ሙስሊም ናቸው። ኢማም ሙስሊም ማለት ከኩቱቡ ሲታ ከስድስት የሐዲስ መጽሐፍቶች መካከል ደረጃ 2 ላይ የሚቀመጥ ትልቅ የሆነ የሐዲስ ኪታብ ነው ዒባደላህ። ስለዚህ ነቢያችን ሰለላሁ ዐለይሂ ወሰለም አላህ ያለ ቦታ ያለ ነው ብሎ ሲያበቁ አይ እያሉ ግን እየጠመዘዙ ያለ መንገዱ ያለ መልኩ ትርጉሙ የማይሰጠውን ንግግር እየተናገሩ አላህ ወጣ ወረደ፣ እግር አለው፣ እጅ አለው፣ ዓይን አለው፣ ፊት አለው የሚሉ ሰዎች ካሉበት የተበላሸ እምነት ቢመለሱ ጀነትን ያገኛሉ። በዛው ላይ ከሞቱ ግን ዑለማዎች እንደተናገሩት ሁሉ የጨለማ ህይወትን ይጎናጸፋሉ ማለት ነው። ሌላኛው ምንድነው አሉ ነቢያችን ሰለላሁ ዐለይሂ ወሰለም አንድን ነገር ይናገራሉ ማለት ነው። ይሄም ነገር ምንድነው? አላህ ሱብሓነሁ ወተዓላ አንድ ሰው ወደ አላህ ቅርብ የሚሆነው መቼ ነው አሉ ዒባደላህ። አንድ ሰው ወደ አላህ ሱብሓነሁ ወተዓላ ቅርብ ነው የሚባለው መቼ ነው ከተባለ ኢዛ ካነ ፊ ሱጁድ፣ በስጁድ ላይ ሲሆን ነው። ልብ አድርጉ ዒባደላህ፣ ነቢያችን ያስተማሩን ሰለላሁ ዐለይሂ ወሰለም ምንድነው? አንድ ሰው ወደ አላህ የበለጠ ቅርብ የሚሆነው ወሁወ ፊ ሱጁድ፣ በስጁድ ላይ ሆኖ ነው አሉ። በስጁድ ላይ ስንሆን ወደ አላህ ቅርብ የምንሆን ከሆነ ትርጉሙ አላህ ያለ ቦታ ያለ ነው ማለት ነው። ምክንያቱም እንደ መጤ ሰዎች አመለካከት ከላይኛው ነው ብሎ ቢያስቡ ኖሮ ረጅም የሆነው ዛፍ ከኛ ወደ አላህ ቅርብ ይሆን ነበረ። እርሱ ግን አምላካችን አላህ ሱብሓነሁ ወተዓላ ግን በፍጹም ቦታም የለውም፣ አቅጣጫም የለውም፣ ሚስትና ልጅ አለው አይባልም ማለት ነው። ከእስልምና ውጭ ያሉ ሃይማኖቶች በስፋት ከተመለከትናቸው ምን የሚሉ ናቸው? ከፊሎቹ በሰማይ ውስጥ ነው፣ ከፊሎቹ ከአርሽ ላይ ነው እያሉ የሚናገሩ ናቸው። አሁን ላይ ግን ያንተን ልብስ የለበሰ፣ ያንተን ጀለብያ ያጠለቀ፣ ያንተን ቁርአን የሚቀራ፣ የነቢዩን ሐዲስ የሚያነባ አካል ግን ምን እያለ ይገኛል? አላህ ይወጣል፣ አላህ ይወርዳል፣ አላህ ይንቀሳቀሳል፣ አላህ ይረጋል፣ እግሩን የውመል ቂያማ ጀሃነም ያስገባል። አሁን ላይ ግን ያለው እግሩ ኩርስይ ላይ ሲሆን እርሱ ግን ከአርሽ በላይ ነው እያሉ ይህንን የፍልስፍና እምነት ያራምዳሉ። ለመሆኑ ዒባደላህ ሞት የለብንም ወይ? እንዴት ይህን እምነት እኛ እንቀበላለን? እንዴት ሊመስለን ቻለ? እንዴት ልንቀበለው ቻል? እነኚህ ሰዎች ሲናገሩ አሁን ላይ ያፍሩበት ነበረ። ወላሂ ያፍሩበታል። አሁን ላይ ግን ደካማ ሙስሊም ማህበረሰብ ባለበት ውስጥ ግን መጥቶ የዚህ አይነት መጥፎ ንግግሮችን መናገራቸው የውመል ቂያማ ያስጠይቃቸዋል፣ የውመል ቂያማ ያስይዛቸዋል። አላህን ልንፈራ ይገባል። ላ የጉረነከ ከስረቱል ሃሊኪን፣ የጠፊዎቹ መብዛት እንዳይሸውድህ ዒባደላህ። ባለህበት ሰፈር፣ ባለህበት ሀገር፣ ባለህበት አካባቢ የጠፊዎቹ መብዛት እንዳይሸውድህ። እምነትህን በቀጣጤህ ንከስ። ዑለማዎች ሁሉ ካንተ ጋር ናቸው። ነብዩም ካንተ ጋር ናቸው። መላእክቶችም ካንተ ጋር ናቸው። ሶሃባዎችም ካንተ ጋር ናቸው። አውሊያዎችም ካንተ ጋር ናቸው። ዓለም ላይ ያለ ወልያት፣ ዓለም ላይ ያለ ነቢያቶች ሁሉ ካንተ ጋር ናቸው። የተበላሸ እምነት ግን አላህ ወጣ ወረደ የሚል ሰው እምነት ግን ወላሂ ሃዛ ማ ቃለ ቢሂ ረሱሉላህ ሰለላሁ ዐለይሂ ወሰለም፣ በዚህ ንግግር ወላሂ ነቢያችን አላስተማሩትም። አሁን ላይ ግን እኛ እንደምንሰማው ምን የሚሉ ሰዎች አሉ? አላህ ሱብሓነሁ ወተዓላ አሉ አርሽ ላይ ቁጭ ሲልበት አሉ ወላሂ ኪታባቸው ላይ ምንድን ነው የሚል ያለው? አርሽ ተንሳጠጠ አሉ። ተመልከትልኝ፣ አርሽ ልክ እንደ አዲስ ወንበር ሲትጥጥ ሲል ድምፅን አሰማ፣ አላህን ቁጭ አለበት ብለው እዛ ላይ ይናገራሉ ማለት ነው። ስለዚህ ዒባደላህ አቂዳችንን እንጠብቅ፣ እምነታችንን እንጠብቅ። የአላህን ክብር፣ የአላህን ደረጃ፣ የአላህን ልዕልና በመጠበቃችን አላህ ስብሓነሁ ወተዓላን ልንፈራው ይገባል ማለት ነው። ስለዚህ ሌላኛው ደረጃ 3 ላይ ያለው መረጃ ወደ ዑለማዎቻችን ዝርዝር ከመግባቴ በፊት
እናንተ ከኔ ጋር ነው እሺ፣ እኔ የምናገረው ለእናንተ ነው። አዎ አዳምጡ።
አላህ Subhanahu Wa Ta'ala እንግዲህ ቦታና አቅጣጫ እንደማያስፈልገው ተመለከትን። ከአላህ በላይ ማንም አይነግረንም። ከነብዩም በላይ ያ ጀማ የሚነግረን አለ?
ድምጽ የለም።
የሚነግረን ነገር አለ? የሚነግረን ሰው አለ? ወላሂ ማንም የለም። ከአላህ በላይ ከነብዩ በላይ የሚነግርህ ማንም የለም። ከፈላሲፋ በላይ ደግሞ የሚፈላሰፍ አካልም የለም። ልብ አድርጎ ዒባደላህ፣ የሰው ልጅ አሁን ላይ ስለ አላህ ጉዳይ የሚነግርህ በግምት ነው። አላህ ከአርሽ በላይ ነው ካለ አይተዋል እንዴ በለው። ምንድነው የሚልህ? አይ አላየሁትም ነው አይደለ? ሳታይ እንዴት ትናገራለህ? አላህን አትፈራ? አምላካችን አላህን የትም ቦታ ሆነ ፍራው። ስለ አላህ ቦታ ግን አትጠይቅ። ለምን? አላህ ቦታን ስለፈጠረ ማለት ነው። አላህ አንተን ፈጥሮሃል። ቦታን ከፈጠረ በኋላ አላህ እዛ ቦታ ነው ብሎ መናገር አላህ ከጊዜ በኋላ የመጣ ፍጡር ነው፣ ፈጣሪ ያስፈልገዋል እንደማለት ነው። መርሃባ ዑለማዎች ተስማምተውበታል። ልብ አድርጉ ዒባደላህ፣ ዑለማዎች ተስማምተውበታል ያለምንም ልዩነት ያለምንም ኺላፍ ማለት ነው። በምን ላይ ከተባለ አላህ Subhanahu Wa Ta'ala ቦታና አቅጣጫ እንደማያስፈልገው መረጃ ልንገራችሁ ዒባደላህ። አላህ Subhanahu Wa Ta'ala ቦታ አቅጣጫ እንደማያስፈልገውና አላህ ያለ ቦታ ያለ ጌታ ለመሆኑ ዑለማዎቹ ምን አሉ? እስኪ ንገሩና። ወሚመን ነቀለ ኢጅማዕ አህሊል ሐቅ ይላሉ ቃጢበተን፣ አጠቃላይ የሐቅ ሰዎችን እምነት ወደኛ ያስተላለፉት ዑለሙ ብዙ ናቸው። ከነሱ ውስጥ አንዱ ማን ናቸው አሉ? አሸይኽ አብዱልቃድር ኢብኑ ጣሂር አተሚሚ አልበግዳዲ ናቸው። መቼ ተወልደው መቼ ሞቱ ጥቆማ አደርጋለሁ ዒባደላህ። በ429ኛው ላይ ወደ አኺራ የሄዱ አንጋፋ የኸለፍ ምሁር ናቸው። እነሱ ምን አሉ ሲናገሩ ፈቀድ ቃለ ማነሱ የተናገሩት ቃል በቃል ማለት ነው። ወአጅመዑ ዑለማዎቹ በአጠቃላይ ተስማምተውበታል አሉ። ዑለሞቹ በአጠቃላይ ተስማምተውበታል አሉ። አይ አህሉ ሱነቲ ወልጀማዓ የሐቅና የሐቅ ሰዎች የሱና ባለቤቶች ዓለም ላይ ያለ ሙስሊም እምነትን የሚይዙ አማኞች ሁሉ አንድ ሆነዋል። አላ አነሁ አይላሃ አምላካችን አላህ በመሆኑ ላ የሕዊህ መካን በቦታ እንደማይገለጽ ወላ የጅሪ ዐለይሂ ዘማን በእርሱም ላይ ወራት እንደማያልፍበት ዑለማዎቹ ሁላቸውም በአጠቃላይ ተስማምተውበታል አሉ። እንዴ እና ታዲያ ዑለማዎቹ ከተስማሙበት ለምንድነው አዳዲስ እምነቶችን ኺላፍና ልዩነት የምንሰማ ከተባለ እነዚህ ደግሞ አመፀኞች ናቸው። ከትክክለኛው እምነት ከትክክለኛው አቂዳ ያፈነገጡ ያመጹ ናቸው። ዑለሞቻችን በገጠር ሆነ በከተማ በሀበሻ ሆነ ከሀበሻ ውጭ አለ በአጠቃላይ በነብዩ ሙሐመድ ዘመን ከነበሩበት ሰዓት ጀምሮ ኢላ የውመል ቂያማ የሚመጣ እያንዳንዱ ዑለማ የሚያምነው በዚህ መንገድ ነው ማለት ነው። እነዚህ ዓሊም በየኪታባቸው ተናገሩ ከተባለ في كتابه الفرق بين الفرق ተብሎ በሚገለጸው መጽሐፍ ላይ የኪታብ ገጽ ደግሞ በ333ኛው ላይ ይህን ቃል ተናግረውታል ማለት ነው። ሌላ ለመጨመር ያክል وقال الشيخ إمام الحرمين عبد الملك ابن عبد الله الجويني الشافعي ታላቅ ዓሊም የዓለማችን ምሁር ናቸው። እነርሱ ምን አሉ? ومذهب أهل الحق قاطبة አሉ። የሐቅ ሰዎች መንገድ አጠቃላይ ከሙሐመዳችን ጀምሮ ሰለላሁ ዐለይሂ ወሰለም እስካሁን ድረስ ያሉ ዑለሞች ምን ብለው ያምናሉ አሉ? አነ አላህ ሱብሓነሁ ወተዓላ ጥራት የተገባው ጌታችን አላህ አሉ የተዓላ የጠራ ጌታ ነው። አን ተሐይዚ በቦታ ከመስፈር ወተኽሲስ ቢልጅሃቲ በአቅጣጫዎችም ከመገለጽ አላህ የጠራ መሆኑ አጠቃላይ ዓለም ላይ ያለ ዑለማ ሁሉ ተስማምተውበታል አሉ። ፖለቲከኞች ናቸው ማለት ነው።
ፖለቲከኞች ናቸው ወይም ገንዘብ ፈላጊዎች ናቸው ወይም የስልጣን ጥመኞች ናቸው እንጂ በተሳሳተ መንገድ የሚናገሩት። በትክክልማ አላህን የሚፈሩ ሰዎች ግን ሐቂቃ በዚህ ንግግር አይናገሩም ማለት ነው። ኢማሙል ሐረመይን ኢርሻድ በሚባል መጽሐፋቸው ላይ በገጽ 5-8 ላይ በዚህ መንገድ ያስቀምጣሉ ማለት ነው። ደረጃ ሶስተኛ፣ وقال المفسر الشيخ فخر الدين الرازي፣ ሙፈሲር የተፍሲሩ ሊቅና ምሁር ታላቁ አንጋፋው ዓሊም ፈኽሩ ራዚ ይባላሉ። እነዚህ ዓሊም ተፍሲሩ ራዚ ላይ አልሙሰማ ቢተፍሲር ልከቢር ላይ ሲናገሩ እንዲህ አሉ። انعقد الإجماع የዑለሞች ስምምነት የጸደቀበት ጉዳይ ነው አሉ። على أنه سبحانه አምላካችን አላህ ስብሓነሁ ወተዓላ ليس معنا بالمكان والجهة والتحيز፣ አላህ በቦታ አይገለጽም፣ አላህ በአቅጣጫ አይገለጽም፣ አላህ እዛ ቦታ ነው ያለ ተብሎ በጥቆማ እጅ አይዘረጋበትም ሲሉ ዓለም ላይ ያለ ሙስሊም በአጠቃላይ ተስማምተውበታል ሲሉ ፈኽሩ ራዚይ ሙፈሲሩ አንጋፋው ዓሊም በዚህ መንገድ ይናገራሉ ማለት ነው። ደረጃ አራተኛ፣ وقال الشيخ إسماعيل الشيباني الحنفي፣ አንጋፋው የሐነፊያው ምሁር ዓለምን ከአጽናፍ እያዳረሱ እስልምናን ሲያስተምሩ የነበሩ ዑለማ እነሱሳ ምን አሉ? ማነሱ የተናገሩት ቃል በቃል ቃለ አህሉል ሐቅ፣ የሐቅ ሰዎች ዑለማዎቻችን እንዲህ ብለዋል አሉ። ኢነላህ ተዓላ አምላካችን አላህ ሙተዓሊን ዐኒል መካኒ ገይሩ ሙተመኪንን ፊ መካኒን ወላ ሙተሐይዝን ፊ ጂሃቲን ኺላፈን ሊልከራሚየቲ ወልሙጀሲመቲ ይላሉ። ምን አሉ? አምላካችን አላህ ከቦታ የጠራ ጌታ ነው። አምላካችን አላህ በቦታ አይገለጽም አሉ። በአቅጣጫም አይገለጽም። ኺላፈን ሊልከራሚየቲ ወልሙጀሲመቲ ከጊዜ በኋላ የመጡ የከራሚያዎች እምነትና የሙጀሲማዎች አቂዳ ነው አሉ። ሙጀሲማ ብሎ ማለት አላህን አካል የሚል ማለት ነው። አላህን አቅጣጫ አለው የሚል ሰው ሙጀሲማ ይባላል። አላህ ቦታ አለው የሚል ሰው እየተገዛ ያለው እርሱ አላህን አይደለም፣ ሽርክን እየፈጸመ ነው ያለው። ዒባደላህ ልብ አድርጉ። እዚህ ቦታ ላይ አንድ ነገር ልንገራችሁ። አንድ ሰው አላህ ያለው ከአርሺ በላይ ነው ካለ ሽርክን ፈጽሟል። ምንን ፈጽሟል ብያለሁ? ድምጽ የለም። ምንን ፈጽሟል? ሽርክን ፈጽሟል ከአርሺ በላይ ነው ካለ። እንዴት ሽርክን ሊፈጽም ቻለ? እየሰገደ እየጾመ ጌታ አላህ ነው እያለ የሚል ጥያቄ የሚነሳባችሁ ከሆነ አምላካችን አላህ ሱብሓነሁ ወተዓላ ቦታና አቅጣጫ አያስፈልገውም። በመረጃም እንዳየነው ሁሉ የማንኛውም አእምሮም እንደሚፈርደው ሁሉ ማለት ነው። አላህን በመሬት ነው ያለ ሰው እየተገዛ ያለው ማንን ነው? አላህን ነው እንዴ? አንድ ድምጽ አላህን ነው? አላህን አይደለም። አንድ ሰውን የምገዛው ባህር ውስጥ ያለውን ነው አለ። የሚገዛው ሰው አላህን ነው? ድምጽ የለም። አላህን ነው? አላህን አይደለም። ሰውየው አላህ ያለው በሰማይ ውስጥ ነው እንደ መላእክቶቹ አለ። እርሱ የሚገዛው አላህን ነው?
አይደለም።
አላህን አይደለም። አሁንም ግለሰቡ አላህ ከአርሽ በላይ ነው አለ። እርሱ የሚገዛው አላህን ነው እንዴ?
አይደለም።
ወላሂ አላህን አይደለም። ለምን? አላህ ያለው ያለ ቦታ ያለ አቅጣጫ ስለሆነ ነው። ይህ የሙስሊሞች እምነት ነው። የነቢያችን እምነት ነው ይሄ ሰለላሁ ዐለይሂ ወሰለም። በበድር ዘመቻ፣ በሁነይን ዘመቻ፣ በኡሁድ ዘመቻ፣ በተለያዩ ዘመቻዎች ላይ የሰሃባዎች ደም የፈሰሰበት አጥንታቸው የተከሰከሰበት እምነት አላህ ሱብሓነሁ ወተዓላ ያለ ቦታ ያለ አቅጣጫ የሚለው እምነት ነው አሉ። ሌላ አሁንም የዑለማዎችን ጋር አቋማቸውንና ኢጅማዓቸውን ስምምነታቸውን ካጸደቁልን ዑለማዎቻችን መካከል ማን አሉበት? ወቃለ ሰይፉዲን አልአሚድይ ረሕመቱላሂ ዐለይሂ፣ ታላቁ ዓሊም እነሱ ሲናገሩ እንዲህ አሉ። ወማ ዩርዋ ዐን ሰለፍ፣ ከሰለፎቻችን የሚነገረው አሉ፣ ሚን አልፋዝን ዩሂሙ ዛሂሩሃ ኢስባተ አልመካኒ ወልጅሃቲ ፈሁወ መሕሙሉን ዐላ ሀዘ አለዚ ዘከርናሁ ሚን ኢምቲናዕህም ዐን ኢጅራኢሃ ዐላ ዘዋሂሪሃ ወልኢማኒ ቢተንዚሊሃ ወቲላወቲ ኩሊ አየትን ዐላ ማ ዘከርና ዐንሁም ወበየነ ሰለፉ ልእክትላፍ ፊ ልአልፋዝ አለቲ ዩጥሊቁሃ ፊሃ ይላሉ። ሰለፎቻችን ብዙ ንግግሮችን ተናግረዋል። ዒባደላህ ንግግሮቻቸው ዛሂሩን በቀጥታ ከፈሰርነው የአላህን ልቅና የሚጋጭ በመሆኑ ልንፈስር የሚገባ በተእዊል መንገድ ነው አሉ። እንተረጉም የሚገባ ተእዊል አድርገን ነው አሉ። በተጠመዘዘ መንገድ የተበላሸ ሐሳብን ለአላህ ማስደገፍ ይሄ አላህን ስድብ ነው። ዒባደላህ በሚዲያ ዘልቀን አላህን አንሳደብ። ዒባደላህ አላህን ከመሳደብ እንቆጠብ። አላህን መሳደብ ማለት አምላካችን አላህ የወልዳል፣ ሚስት አለው፣ ልጅ አለው፣ ቦታ አለው፣ አቅጣጫ አለው ማለት ነው። ለዛም ነብዩ ይንገሩን ሰለላሁ ዐለይሂ ወሰለም። ነብዩ ሲናገሩ እንዲህ አሉ ሰለላሁ ዐለይሂ ወሰለም፣ ቃለ አላሁ ዐዘ ወጀል፣ የተከበረው ጌታችን አላህ እንዲህ አላሉ፣ ሸተመኒ ኢብኑ አደም፣ በእርግጥም የአደም ልጅ እኔን ሰደበኝ አለ አላህ። ወለም የኩን ለሁ ዛሊክ፣ ይህ ነገር እኮ ለሱ አይገባውም አለ። ይህ ነገር ለሱ ምን አለ? አይገባውም አለ። ወኢማ ወአማ ሸትሙሁ እያይ፣ እኔንማ የመሳደቡ ምክንያት ፈቀውሉሁ ሊላሂ ወለዱን፣ ለአላህ ልጅ አለው የሚለው አገላለጽ አላህን መሳደብ ስለሆነ እንደዛ ነው የሚለው ሲል አላህ ተናገረ። አላህን ቦታ አለው የሚል አዳምጡ ዒባደላህ፣ አላህን አቅጣጫ አለው የሚል በማያሻማ አማርኛ አላህን ሰድቧል። የግለሰብ ወደ እስልምና ሊገባ ይገባዋል። በትክክል የዑለሞቻችንን መንገድ ልንከተል ይገባናል። የማንኛውንም ቅቤ አንጓች አንደበቱን አለስልሶ አላህን ፍራ ካለ አላህን ከአርሽ በላይ እስካመነ ድረስ እምነቱ የተበላሸ መሆኑን በትክክል ለልጆቻችን፣ ለጎረቤቶቻችን፣ ለሚስቶቻችን፣ ለምናውቃቸው ሰዎች ሁሉ የማስተማር ኃላፊነት በእኛም ላይ አለ። አንደበታችን እንደታሰረ እንደታፈነ ግለሰብ ታፈነን ዝም ብለን መቀመጥም የለብንም ማለት ነው። ሌላኛው አሼኽ ታጁዲን ሱብኪ አሳፊዒ፣ ይሄው አንጋፋው የሰለፋችን ምሁር ታላቅ የእስልምና ሊቃውንት ናቸው። እነሱ ሲናገሩ እንዲህ አሉ። አነሁ ተዓላ አምላካችን አላህ አሉ ኢነላሃ መውጁዱን ቀብለ الخልቅ ይላሉ። አምላካችን አላህ ፍጡራን ሳይፈጠሩ በፊት የነበረ ጌታ ነው አሉ። ለይሰ ለሁ ቀብሉን ወላ በዕዱን፣ አላህ ለመኖሩ መጀመሪያም ሆነ መጨረሻ የለውም። እንደዛውም ወላ ፈውቁን ወላ ተሕቱን፣ አምላካችን አላህ ከላይም ከታችም አይባልም። ወላ የሚኑ ወላ ሽማል፣ አላህ በቀኝም በግራም አይባልም አሉ። ወላ አማሙን ወላ ኸልፉን፣ አምላካችን አላህ ከፊት ለፊትም ሆነ ከኋላም አይባልም አሉ። ثم قال ከዛ ምንድነው ያሉ? هذا عقيدة المسلمين፣ ይህ የሙስሊሞች ሁሉ እምነት ነው አሉ። ወለይሰ ፊሃ ማ ዩንኪሩሁ ሱንዩን፣ ትክክለኛ ሰለፊ የሆነ ሱናን ተከታይ ሰው አይጋጭበትም፣ ተስማምቶበት ነው የሚያልፈው አሉ። አምላካችን አላህ Subhanahu Wa Ta'ala ቦታ አቅጣጫ የሰጠ ሰው ሱና አልተከተለም። እሱ ዒባደላህ ሽርክን ፈጽሟል። አላህን ሊፈራም ይገባል። ሁላችን ተረጋግተን የአላህን ክብር እንጠብቅ። ሁላችንም አላህን እንፍራ። ዒባደላህ አላህን አንሳደብ። ከአርሽ በላይ ነው አንበል፣ ከአርሽ በታች ነው አንበል። በቦታ በአቅጣጫ የሚወጣ የሚወርድ እግር እጅ አለው ብለን እንደዚህ አይነት መጥፎ ቃላትን በአምላካችን አላህ ላይ መሰንዘራችንን ልንቆጠብ ይገባል። ይሄ አጠቃላይ የሙስሊሞች እምነት ከዚህም ተቃራኒ ስለሆነ ማለት ነው። ነዓም የዘረዘርኩላችሁ ከቁርአን ከሐዲስና ከዑለሞችም ጋር አቋም ነው። የተወሰነ አሁን ደግሞ ገለጻ የማደርገው በግል ደረጃ የእስልምና ሊቃውንታትና ዑለሞቻችን ከምንኛው ጎን ይሰለፋሉ ወደሚለው ምልከታ አጠር ባለ መንገድ ኢንሻአላሁ ተዓላ ካለን ጊዜ አንጻር አቀርባለሁ ማለት ነው። ነዓም ሁላችን እንደምናውቀው አምላካችን አላህ Subhanahu Wa Ta'ala ቦታ አቅጣጫ አያስፈልገውም ብለው የተናገረው አንድ ሰው ብቻ አይደለም። ኢነማ አልሙስሊሙነ ቃጢበተን፣ አጠቃላይ ሙስሊሞች ናቸው። ልጆቻችሁን ጠብቁ የምንለውም ለዛ ነው። አለይኩም ሰላም። ልጆቻችሁን ጠብቁ፣ የዑለሞቻችንን መንገድ ማየዝ አለባችሁም የምንለውም ለዛ ነው። ለዛም አንደኛ ደረጃ ኢማሙ ዓሊ ረዲየላሁ ዐንሁ ሲናገሩ እንዲህ አሉ። ኢማም ዓሊ የተናገሩት ኢብኑል ሙዓሊም አልቁረሺ በነጅሙል ሙህተዲ ወረጅሙል ሙልሂድ ላይ ባሰፈሩልን መንገድ ነሱ እንዲህ አሉ። ሰየርጅዑ ቀውሙን ሚን ሃዚሂ ልኡማ ዒንደ እቅትራቢ ሰዓ ኩፋራ ይላሉ። የውመል ቂያማ ሲቃረብ አካባቢ ሰዎች ይመጣሉ ከዚህ ኡማ፣ እነኚህ ሰዎችም ከእስልምና ያፈነገጡ ሰዎች ናቸው ሲሉ ዓሊ ይናገራሉ። ያም ዩንኪሩነ ኻሊቀሁም አሉ፣ ፈጣሪያቸውን ይክዳሉ። ፈየሲፉነሁ አላህንም ይገልጹታል። ቢልጅስሚ ወልአዕዳእ በአካልና በክፍለ አካል እግር አለው ጀሃነም የሚገባ ለኛ እዝነት ይልሃል ማለት ነው። አላህ ፊት አለው፣ እግር አለው፣ አይን አለው እያሉ አላህን በክፍለ አካል የሚገልጹ ይመጣሉ። እነሱ በእርግጥም እስልምናን አልተረዱም ሲሉ ኢማም ዓሊ አልኸሊፈቱ ራቢዕ አራተኛው ኸሊፋ ይናገራሉ። ዋሽቶበታል የሚል እየዋሰነው ሞት አለበት። ሌላኛው ቃለ ኢማሙ ሻፊዒ ረሕመቱላሂ ዐለይሂ ማን ብያለው? ኢማም አሻፊዒ ሲናገሩ እንዲህ አሉ። መን اعتقد ያመነ ሰው አሉ፣ መን ቃለ ያለ ሰው አው اعتقد ወይም ያመነ ሰው አነ አላህ ጃሊሱን ዐለል አርሽ አው ፈውቀል አርሽ ፈሁወ ቀድ ከፈረ ቢዲንላሂ ተዓላ፣ አላህን ከአርሽ በላይ ብሎ ያመነ ወይም ከአርሹ ላይ ቁጭ ያለበት ብሎ ያመነ በአላህ ዲን ሃይማኖት በእስልምና በእርግጥም ክዷል አሉ ኢማሙ ሻፊዒ። አሁንም ኢብኑ ሙዓሊም አልቁረሺ ባሰፈሩልን መንገድ አንድ ሰው ከሆነ ቦታ ላይ ብቅ አልኩኝ እያስተማረ ነው ያለው። ምንድነው የሚያስተምረው? ኢማሙ ሻፊዒ አላህን ከአርሽ በላይ ነው ብሎ ያላመነ ሰው ካፊር ነው ብለዋል ይላቸዋል ሰዎችን። በተቃራኒ ምን አላቸው? አላህን ከአርሽ በላይ ያላለ ሰው ከሃዲ ነው ብለዋል ኢማሙ ሻፊዒ ብሎ ሲናገር ድንገት ከሆነ ሰው ጋር ነበርና ኪታብ ስለያዝን ብቅ ስንል ውሃ ሆነሱ። እንዴ ከና መጣኸው ኢማሙ ሻፊዒ ከአርሽ በላይ ያላለ ሰው ይከፍራል የሚለውን አለው። ወላሂ ላበላብ ሆነ። ምን አለ? አይ ደውዬ ነው የምነግራችሁ አለ። ተስፈንጥሮ ወጣ። ከየት ያመጣዋል? ዒባደላህ ሐቅ ላይ እንጽና፣ ልጆቻችሁን ጠብቁ። አላህን የሚሳደብ አካል ይሄ ሰው የሚጎዳው ራሱን ብቻና ብቻ ነው። እንደዛውም የሚታለልለትና የሚሸነገል እንዲሁም በቀላሉ የሚሞኝ ሰው ካለ እሱ ጋር አብሮ ጀሃነም ይሰለፋታል፣ አቂዳውን ካላስተካከለ በስተቀር ማለት ነው። ይህን ስናገር በጥላቻ አይደለም፣ ወይም በስድብ አይደለም፣ ወይም በዝለፍ አይደለም። ኢነማ ሸፈቀተን ዐላ ኢማንህም ወዐላ አኺረትህም፣ አኺራዎቻችን አኺራችን ዲናችን እንዳይበላሽ ለኛው አጠቃላይ ለሙስሊሙ ኡማ ከመስጋት አንጻር እንጂ ማንንም ሰው እኔ በጠላ እኔ እንትን ብናገረው ምንም አይጎዳውም ግለሰቡን። እምነቱ የተበላሸ አካል ግን አቂዳው የተበላሸ ግለሰብ ግን በሁለቱም ሀገር እንደከሰረ ያረጋግጥ ይገባል። ከአላህ በላይ ምስክር የለም፣ ከነብዩ በላይ ምስክር የለም። በግምትና በሐሳባችን ጠምዘን ነገራቶችን አላህ እንዲህ አለ ነብዩ እንዲህ አሉ እየተባለ ያለ አግባብ መናገርም ተገቢ አይደለም። ሌላኛው መረጃ ኢማም አሕመድ ቢን ሐንበል ረሕመቱላሂ ዐለይሂ፣ አሕመድ ብኑ ሐንበል የሐንበልያ መዝሀብ ሊቅ ናቸው። እነሱ ምን አሉ? መን ቃለ ያለ ሰው አላሁ ጅስሙን ላ ከልአጅሳም ከፈር፣ አላህ ስብሓነሁ ወተዓላ አካል ነው፣ የእኛን አካል አይመስልም። እጅ አለው የእኛን እጅ አይመስልም። ፊት አለው የእኛን ፊት አይመስልም ያለ ሰው በእርግጥም እሱ ከእስልምና ያፈነገጠ ሰው ነው አሉ። እንደ ሰዎች እንዲህ ትላለህ የሚል ሰው ካለ ሃዛ ወላሂ አንድ ፊደል እንኳ ሳልጨምር ነው የምነግራቸው። በትክክል የዑለሞቻችን እምነት፣ የነቢያት እምነት፣ የመላኢካዎች እምነት፣ አላህም እንድናምን የነገረን እምነት ይኸው ብቻ ስለሆነ ሙስሊሞች ሆይ ንቁ፣ አትታለሉ፣ አትሸወዱ፣ ሁላችሁም ንቁ። አሁን ላይ ሙስሊሙን ኡማ አንድ የሚያደርገው ንግግር እንጂ የሚፈለገው የሚበታትነንና የሚሰነጥቀን ሰው እኛ አንፈልግም። ዒባደላህ የምንፈልገው ሞት ያለበት አካል ሞትን አስታውሶ አላህን ሊፈራ ይገባል። ዒባዳችን አላህ እንዲቀበለን በተስተካከለው መስመር አላህ ቁርአን ላይ ኢህዲና ሲራጠል ሙስተቂም ቀጥ ባለው በተስተካከለው ቀናውን መንገድ ምራን ካሉ ሰዎችም እንድንሆን ልብ ብለን ኢንሻአላህ ዲናችን መጠበቅ አለብን ነው። ኢማም አሕመድ በየት ኪታባቸው ይሄን ያሉ ከተባለ ረዋሁ አልሐፊዝ በድሩዲን ዘርከሺ في كتابه ተሽሪፉል መሳሚዕ ላይ በዚህ መንገድ ተቀምጧል። ሌላኛው قال الشيخ قال الإمام አቡ ሐሰን አልአሽዓሪ ረሕመቱላህ ዐለይሂ እነሱ ሲናገሩ እንዲህ አሉ። መን ቃለ ያለ ሰው ጅስሙን ላ ከልአጅሳም አላህ አካል ነው ግን አካል አይመስልም ያለ እሱም ከእስልምና ወጥቷል አሉ። ይህን የምናገር ለምንድን ነው? ዒባደላህ እግር አለው አላህ የእኛን እግር አይመስልም የሚል ሰው ስለመጣ ነው። ተሰማዋለህ ነገ ከነገ ወዲያ ማለት ነው። ፊት አለው የእኛን ፊት አይመስልም የሚሉ መጥተዋል። እግሩን ጀሃነም ያስገባዋል። እንዴ ለምን ስትለው አይ ለእኛ እኮ አዝኖ ነው ይላል። እንዲህ አይነት የተሳሳተን አመለካከት ትውልድን ለማበላሸት የሚደረጉ ዘመቻዎች እኛ ሙስሊሞች በዚህ በተከበረው ረመዳን ወር ላይ ዲናችን መጠበቅ አለብን። አንዳንዱ ሰው እንዲህ ይላል፣ አይ እኔ ከየትኛውም አይደለሁም እባክህ ይላል። ከዛም አይደለሁ ከዚህም አይደለሁ ይላል። አንተ አማኝ አይደለህም እንዴ? አላህን አፈራም? አምላካችን አላህ ከሰማይ በላይ ነው የሚል፣ ይወጣል ይወርዳል የሚል ሰው ባለበት ሀገር ይህንን ቃል መናገር የውዝግብ ምልክት ስለሆነ መጠንቀቅ ያስፈልጋል። እንረጋጋ፣ ቀስ እንበል፣ መረጃዎችን እንይ። ሞት ያለበት ሰው ሁሉን ነገር አስቦ አስተንትኖ የሚጓዝ ስለሆነ ነው። ወላሂ በጠቅሳቸው ዑለሞቻችን በአጠቃላይ አያልቁም። ሌላኛው እንደ ማጠቃለያ ጥቆማ የማደርገው ምንድነው? قال المفسر الرازي رحمة الله عليه፣ ኢማም ሙፈሲር አራዚ ፈኽሩዲን ናቸው። እነሱ እንዲህ አሉ፣ إن اعتقاد أن الله አላህን ከዓርሽ በላይ ብሎ ማመን፣ أو كائن في السماء ወይም አላህ በሰማይ ውስጥ ነው ብሎ ማመን አሉ፣ هو تشبيه الله بخلقه አላህን በፍጡራን መገለጫ መግለጽ ነው አሉ። እኛ አምሳያ የለውም ብለን እናምናለን፣ ከዓርሽ በላይም ነው ብለን እናምናለን የሚለው እምነት ይሄ እርስ በርስ የሚፋለስና የሚጋጭ ስለሆነ ጥንቃቄ ያስፈልጋል። እንጠንቀቅ ዒባደላህ። አምሳያ የለውም ማለት ምን ማለት ነው ከተባለ አላህ ስብሓነሁ ወተዓላ እኛን በምንኛውም ነገር አይመስልም ማለት ነው ዒባደላህ። ስለዚህ ዑለሞቻችን ያሉበት በገጠር ሆነ በከተማ ያሉበት በአጠቃላይ ይሄው እምነት ስለሆነ ሁላችን ልብ እንበል። ኢንሻአላህ ተዓላ ተጠቃሚዎች አላህ ያርገን። ዕልምን አላህ ይስጠን፣ ዕልምን አላህ ይስጠን፣ አላህ ይጠብቀን። የጀነት ሰዎች አላህ ያርገን። ጾማችን አላህ ይቀበለን።